ቻናል ዋን አንድ አመት በጣም ብዙ ዝግጅት ሲደረግበት እንደነበረ ትልቅ ጀማሪ ያልሆነ አይነት ቴሌቪዥን ጣቢያ፣ ቅድም በጋዜጣዊ መግለጫ ንግግሩ ላይ እንደሰማችሁት እንግዲህ በዝግጅት ብዙ ጊዜ ስላሳለፍን ልምድም ስለነበረን በጣም ተወዳጅና ትልቅ ከሆነ የቴሌቪዥን የመዝናኛ ፕሮግራም አዘጋጅ ከሆነ ቴሌቪዥን ጣቢያን የመጣ ነው ኢቢኤስ ቴሌቪዥን። So በዛ ልክ ዝግጅት ከነበራቸው አይነት ባለሙያዎች የሚጠበቅ አይነት አጠባበቅ ጠብቁ። የተለያዩ አሉ፣ መዝናኛ ቁም ነገሮች አሉበት። ያው የቴሌቪዥን ጣቢያችንን በዋናነት የመዝናኛ ቴሌቪዥን ጣቢያ ነው። አሉ ብዙ ቦታዎች ላይ ይሰራለሁ። በዋነኝነት ግን መዝናኛው ላይ ትንሽ ቁም ነገር አዘል ነገር ይመስለኛል አይደል? ኢቢኤስ የነበረኝ ቆይታ ላይ የነበሩት በዓላት ላይ ከምመጣባቸው የመዝናኛ ፕሮግራሞች ውጪ በቋሚነት ሰራ የነበረው ፕሮግራም ትንሽ serious አይነት የሚባል ነውና ከዛ በጣም የተለየና አዎ የተለየ አዎ ሌላ ነው። ቻናል ዋን ብዙ ተብሎለታል ብዬ ነው እንግዲህ አሁንም ጋዜጣዊ መግለጫው ላይ ስለነበርሽ ብዙ ነው። አንድ አመት ዝግጅት አድርገናል። በጣም ብዙ አዲስና ነባር ባለሙያዎች አሉበት። በዋነኝነት እንግዲህ ፕሮግራሞቹን እና ጣቢያው lead እያደረገ ያለው ሳሙኤል ደበበ ከ10 አመት በላይ በቴሌቪዥን ጣቢያ ላይ ልምድ የነበረው፣ ፕሮግራሞችን የሚያውቅ፣ ፕሮግራሞች ላይ ሰራ የነበረ፣ direct ያደረገ የነበረ፣ የውጭ ፕሮግራሞችን ወደ እኛ እየገለበጠ እየተረጎመ ለእኛ ለህብረተሰቡ እንዲስማሙ አድርጎ ይሰራ የነበረ ትልቅ ባለሙያ ነው። እንግዲህ ከእሱ ጋር ነው እየሰራን ያለ ነው። So የቴሌቪዥን ጣቢያው ምን ሊሆን እንደሚችል መገመት አያቅትም። የፊታችን እሁድ በ18 እሁድን አንድ ላይ በሚል በእሁድ show ይጀምራል ማለት ነው። መዝናኛዎች አሉበት፣ ቁም ነገሮች አሉበት። ከተለያዩ ሀሳቦች የተውጣጡ ፕሮግራሞች በአንድ ሆኖ እንደ magazine አይነት show ማለት ነው።
ብዙ ሰው ያው ኢቢኤስ ላይ ስለሚያቀን ከኢቢኤስ ከወጣሁ በኋላ የተለያዩ ቴሌቪዥን ጣቢያዎችን የመቀላቀል እድሉ ነበረኝ። ግን መስራት የምፈልጋቸው እኔ ደግሞ አስተዋጽኦ ማበርከት የምፈልግበት አላማ ስለነበረኝ እሱን አልተቀበልኩም። ቻናል ዋን ግን ከጅምሩ ጀምሮ ሀሳቡ ጀምሮ አውቃለሁኝ። ሳሙኤል ደበበ መስራቹ ገና ከጥንስሱ ጀምሮ እንዴት እንደለፋበት፣ አላማውን የት ማድረስ እንደሚፈልግ በደንብ አውቅ ስለነበረ so እኔም ደግሞ የባለቤትነት ስሜት ተሰምቶኝ እዛ ላይ የራሴን አሻራ ማሳረፍ ፈልጌ የተለያዩ አዳዲስ ፈጠራዎችን ለመፍጠር ምቹ አይነት environment ይሆናል ብዬ ስላሰብኩኝ እንግዲህ ለዛ ነው ቻናል ዋን የተቀላቀልኩት። ብዙ ነገር ይኖረናል። እውነት ለመናገር በጣም በጣም ብዙ ሀሳቦች ላይ የተለያዩ ፕሮግራሞች ላይ እየሰራን ነው። በዋናነት እንግዲህ ብዙ ሰዎች በእሁድ ፕሮግራም ስለለመዱን እሁድ ላይ እሁድን አንድ ላይ የተሰኘ ፕሮግራም አለን። So እዛ ላይ እንግዲህ ከሊያም ከሌሎችም ወንዶች host ኦች ጋራ host እናደርጋለን፣ ፕሮግራሞችን produce እናደርጋለን። ከዛ በተጨማሪ ግን ብዙ ደግሞ አዳዲስ show ዎች ይኖራሉ በግል የምሰራቸው ቻናል ዋን ላይ። So surprise ነው፣ ይጠብቁ። ብቻ ቻናል ዋን ላይ አለው በደንብ። እንግዲህ የተሰራንበት የተለመድንበት ቀለም ስላለ በተቻለ አቅም እሱን ቀለም ማጣት አንፈልግም። እኔ አልፈልግም በግሌ፣ ምክንያቱም መክሊቴን አውቃለሁ፣ የምችለውን ነገር በደንብ ስለማውቅ የምችላቸው ነገሮች ላይ፣ የሚዋጡልኝ ነገሮች ላይ ይበልጥ አቅሜን invest አድርጌ መስራት እፈልጋለሁ። ግን ደግሞ ተመልካቹ አዳዲስ ነገር ማየት ስለሚፈልግ፣ የተመልካቹ ዓይንም እያደገ ስለሆነ ሀሳብን በደንብ የሚሰጥ ተመልካች ነው ያለውና አዳዲስ ነገሮችንም እንሞክራለን። በአዲስ መልክም ለመታየት እንሞክራለን፣ የድሮ ቀለማችንን ሳንለቅና አዎ ሞክራለሁ። ግን ደግሞ ናፍቆት አለች፣ ቀለሟን መልቀቅ አልፈልግም ያንን ቀለም። በጣም እናመሰግናለን። እንግዲህ ረጅም ጊዜ የለፋንበት በጣም በጣም በርካታ በሀገራችን ሚዲያ ኢንዱስትሪ ላይ ልምድ ያላቸው ባለሙያዎች የተሳተፉበት ቻናል ዋን ዝግጅታችን በሚቀጥለው እሁድ እሁድን አንድ ላይ በተሰኘው ፕሮግራማችን ከቀኑ 6 ሰዓት ጀምሮ የመደበኛ ስርጭቱን ይጀምራል። ሁላችሁም ፕሮግራሙ እንድትከታተሉ እጋብዛችኋለሁ። እንደምትወዱት አልጠራጠርም። ሀሳብ አስተያየት ካላችሁ ደግሞ ቻናል ዋን የቤተሰብ ቤት ነው ብለናል እና ሁላችሁም ሀሳብ አስተያየቶቻችሁን እየሰጣችሁን እየተመካከርን የምናሳድገው ቻናል ነው የሚሆነው። እዚህ ስላደረሳችሁን ስለምትከታተሉን ግን በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እንደምናኮራችሁ አልጠራጠርም እላለሁ።
በቻናል ዋን የጋዜጣዊ መግለጫ ወይም press release ላይ ተገኝታችሁ ሀሳባችንን ስለተጋራችሁ፣ ለምንጀምራቸው ፕሮግራሞች የሰጠነውን ሀሳብ ተገኝታችሁ ለሰማችሁ በጣም እናመሰግናለን። ከቤተሰብ ጋር ቁጭ ብላችሁ በኩራት ሳትሸማቀቁ ወዳችሁት የምታዩት አዲስ የቴሌቪዥን ጣቢያ ቻናል ዋን መጥቷል። የፊታችን እሁድ በ18 ይጀምራል። ቻናል ዋን አንድ ለኛ።